ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከኃላፊነታቸው ተሰናበቱ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ሱዳን በችግር ላይ እያለች መሬቷን ማስመለስ እንደማትፈልግ አስታውቀዋል። ደቡብ አፍሪካዊው የቀድሞ ወሮ በላ የሚኒስትርነት ሹመት አገኙ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከኃላፊነታቸው ተሰናበቱ። ሰኔ 2011 ዓ.ም ጀምሮ ተቋሙን በዋና ኮሚሽነርነት ያገለገሉት ዶክተር ዳንኤል በቀለ ያለፉትን 5 ዓመታት ሀገራዊ አውድ የጦርነት፣ የትጥቅ ግጭት፣ የተካረረ ፖለቲካና የአመለካከት ልዩነቶች የሰብአዊ መብቶች ቀውስ ሊባል የሚችል ሁኔታ የነበረበት ነውም ብለዋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የስራ ጊዜያቸውን ያጠናቀቁትን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለን አሰናብተዋል። ዶክተር ዳንኤል በቀለ በሰኔ 25 ቀን 2011 ዓ.ም የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው ተቋሙን ለ5 ዓመታት ሲመሩ ቆይተዋል። ለኢፌዴሪ ሕዝብ ተወካዮች ምክር ቤት በተላከ ሪፖርት ላይ ዶክተር ዳንኤል ባስተላለፉት መልእክት የሰብአዊ መብቶችን ትምህርትና ማስፋፋት፣ የክትትል፣ የምርመራ፣ የውትወታና ከሀገራዊ፣ አህጉራዊ፣ ዓለም አቀፍ የሰብአዊ መብቶች ተቋማትና ድርጅቶች ጋር ግንኙነቶችን የመፍጠርና የማጠናከር ኃላፊነቶች አንጻር ቁልፍ ስራዎች መከናወናቸውን ገልጸዋል። ተቋሙ እነዚህን ተግባራት ያከናወነባቸው ያለፉት 5 ዓመታት የነበረው አገራዊ አውድ የጦርነት፣ የትጥቅ ግጭት፣ የተካረረ የፖለቲካና የአመለካከት ልዩነቶች፣ ከፍተኛ የሀገር ውስጥ መፈናቀልና ሌሎች የሰብአዊ መብቶች ጥሰቶች የደረሱበትና የሰብአዊ መብቶች ቀውስ ሊባል የሚችል ሁኔታ የነበረበት ነው ብለዋል። ዶክተር ዳንኤል በቀለ የስራ ዘመናቸው ባበቃበት ወቅት የ2016 በጀት ዓመት የኢትዮጵያ ሰብአዊ መብቶች ሁኔታ ሪፖርት ይፋ ሆኗል። ሪፖርቱ ከሐምሌ 1 ቀን 2015 ዓ.ም እስከ ግንቦት ወር 2016 ዓ.ም በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭት፣ ጥቃቶች ወይም የጸጥታ መደፍረስ የተመዘገቡ ሲሆን በዚህ ሳቢያ በታጣቂ ኃይሎችና በመንግስት የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት መቀጠሉ ተጠቅሷል። የትጥቅ ግጭት በሚካሄድባቸው አካባቢዎች ተጠልለው የሚገኙ ተፈናቃዮች በተለይም ሴቶችና ህጻናት፣ አካል ጉዳተኞችና አረጋውያን ለምግብና ለመሰረታዊ ሰብአዊ ድጋፍ እጥረት፣ ለጤናና ትምህርት አገልግሎቶች መስተጓጎል ወይም መቋረጥ እንዲሁም ለሌሎች ተጨማሪ ማህበራዊና ኢኮኖሚያዊ ችግሮች ተጋላጭ መሆናቸውም ተገልጿል። በሪፖርት ዘመኑ በትጥቅ ግጭት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም ግጭት በሌለበት በአንዳንድ ሁኔታዎች ወቅት ጭምር የሚፈጸም ከህግ ውጭ የሆኑ የሲቪል ሰዎች ግድያ አሳሳቢ ሆኖ ቀጥሏል ተብሏል። በአማራና በኦሮሚያ ክልል በሲቪል ሰዎች ላይ በትጥቅ ግጭቱ እንዲሁም በግጭቱ አውድ ውስጥ ከሚደርሱ የሰብአዊ መብቶች ጥሰቶች በተጨማሪ ሲቪል ሰዎችን ኢላማ ያደረገ እገታ አሳሳቢነት ከፍተኛ ትኩረት የሚሻ ጉዳይ መሆኑ በሪፖርቱ ተመላክቷል። በርካታ ሰዎች መደበኛና መደበኛ ያልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር መዳረጋቸውን እንዲሁም ለቀናት ወይም ለሳምንታት ለቆየ ጊዜ ያሉበት ቦታ ሳይገለጽ ወይም ሳይታወቅ በእስር መቆየታቸው ተገልጿል። ኢሰመኮ በበጀት ዓመቱ በአጠቃላይ 306 ፖሊስ ጣቢያዎችንና 52 ማረሚያ ቤቶችን እንዲሁም አዋሽ አርባን ጨምሮ 15 መደበኛ ያልሆኑ ማቆያ ቦታዎችን መጎብኘቱን አስታውቋል። ክትትል በተደረገባቸው ፖሊስ ጣቢያዎችና ማረሚያ ቤቶች በርካታ መሻሻሎች ተስተውለዋል ያለው ሪፖርቱ፣ ሆኖም በሁሉም ክልሎች ለማለት በሚያስችል ሁኔታ የዘፈቀደ እስር፣ የጅምላ እስር ወይም የፍርድ ቤት ውሳኔዎችን ባለማክበር ሰዎችን ይዞ የማቆየት፣ መደበኛ ባልሆኑ ማቆያ ቦታዎች ሰዎችን የመያዝ ድርጊቶች ተፈጽመዋል ብሏል። ከአስቸኳይ ጊዜ ሁኔታ አዋጅ አተገባበር ጋር ተያይዞ ከኮማንድ ፖስቱ ትዕዛዝ ውጪ በተለይ በአዲስ አበባ፣ በአማራ፣ በኦሮሚያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች የሚዲያና የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ለእስር መዳረጋቸው በሪፖርቱ ተመላክቷል። በመጪው በጀት ዓመት ከፍርድ ቤት ትዕዛዝ ውጪ በእስር ላይ የሚገኙ ሰዎች ሁሉ በአፋጣኝ እንዲለቀቁ ወይም የዋስትና መብታቸው እንዲከበር ማድረግ ትኩረት ከሚሹ አንኳር ጉዳዮች መካከል መሆኑ ተገልጿል።
የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የስራ ዘመናቸው ማብቃት ጋር በተገጣጠመው በዚህ በሶስተኛው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት ባስተላለፉት መልእክት ኢትዮጵያ ከምትገኝበት የግጭት አዙሪት አውድ ለመውጣትና በዚሁ አውድ ለደረሱ መጠነ ሰፊ የሰብአዊ መብቶች ጥሰቶች በዘላቂነት እልባት ለመስጠት ከሰላማዊ መንገድ፣ ከውይይት፣ ከምክክርና ከሽግግር ፍትህ ሂደት ውጪ ሌላ አማራጭ የለም ብለዋል።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ሱዳን በችግር ላይ እያለች መሬቷን ማስመለስ እንደማትፈልግ አስታውቀዋል። ባልደረባችን መቅደስ ጥላሁን ሁለቱ ሀገራት ለዘመናት የገቡበትን የድንበር ውዝግብ ታሪክ መነሻ በማድረግ ጉዳዩን በዝርዝር ተመልክተዋለች።
የኢትዮጵያና የሱዳን ድንበር ከአንድ ምዕተ ዓመት በላይ ሁለቱ ሀገሮችን ያወዛገበ ከፍ ያለ የእርሻ ልማትና ተያያዥ ኢንቨስትመንቶች የሚደምቁበት አካባቢ ነው። በሁለቱም አገሮች የሚገኙ የአካባቢው ነዋሪ ድንበርተኞች የይገባናል ጥያቄን ያነሱበታል። ይህም ለረዥም ዘመን የዘለቀ ጉዳይ ነው። በ19ኛው ክፍለ ዘመን የቅኝ ገዢዎች ያበጇቸው ድንበሮች ሱዳንን፣ ግብጽንና ሌሎች የሰሜን ምስራቅ አፍሪካ ሀገራትን የአሁን ቅርጽና መልክ ፈጥረውላቸዋል። በቅኝ ግዛቱ ወቅት በሱዳንና በኢትዮጵያ መሬት ላይ ለተመላከቱ ድንበሮች ኃላፊነቱ ተሰጥቶት የነበረው የአይሪሽ ተጓዥና አሳሽ የነበረው ቻርለስ ግዊን እንደነበር የታሪክ መጽሐፍቶች ያወሳሉ። ሁለቱም ሀገሮች ለም ነው የሚባለውን ፋሽቃ አካባቢን እጅጉን ይፈልጉታል። ይህ በሁለቱ ሀገሮች ዓይን ውስጥ ያለው አካባቢ የአልፋሽቃ ማዕዘን ወይም የአልፋሽቃ ጥግ ተብሎ ይጠራል። ሱዳን በዚሁ ቦታ በተለያዩ ጊዜያት ወታደሮቿን በማስጠጋት ለኢትዮጵያውያን ድንበርተኞች ስጋት ትፈጥራለች። የዛሬ 4 ዓመት ገደማ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ይህንኑ የተመለከተ ጥያቄ ቀርቦላቸው ይህም ብለው ነበር።
የሱዳን ሕዝብ በፍጹም ኢትዮጵያን የመውጋት ፍላጎት የለውም። በእርግጠኝነት መናገር ይቻላል። የኢትዮጵያም ሕዝብ ፍላጎት የለውም። ከሱዳን መንግስት ጋር ሰፊ ንግግር እያደረግን ነው። ባለፈው ሳምንትም በሚቀጥለው እነሱም ጉዳዩ በሰላማዊ መንገድ እንዲፈታ ይፈልጋሉ። Legitimate ጥያቄ አላቸው። ልክ እኛ እንደምንከሰው እነሱም ሚሊሻ እንደዚህ ያደረገን፣ መሬት ገባችሁብን፣ በገላጋይ ዳኛ እንዳኝ ብሎ የሚያነሱት ጥያቄ አለ። ግን ለጥይት የሚያበቃ አይደለም። ከተቻለ እኛ ተደራድረን፣ ካልተቻለ አፍሪካ ዩኒየን ገብቶ በድርድር የሚፈታ ጉዳይ ነው። ከዛ ያለፈ ለውጊያ የሚያበቃ ነገር የለውም። የኢትዮጵያ ሕዝብ መገንዘብ ያለበት እጅግ ቅርብ የሆኑ ወንድሞቻችን ጋር እኛን በማዋጋት ትኩረታችንን ማንሳት የሚፈልጉ ሚዲያዎች፣ ግሩፖች፣ ኃይሎች ቢኖሩም እኛ አሁን ትኩረታችን ህዳሴ ነው።
የሁለቱ ሀገራት የድንበር ጉዳይ እልባት ባለማግኘቱ የሱዳን መንግስት ወታደሮች ድንበር ጥሰው በመግባታቸው ሱዳን የኢትዮጵያን ሉዓላዊነት መገዳደሯን የኢትዮጵያ ውጭ ጉዳይ ሚኒስቴር የገለጸው ከ2 ዓመት በፊት ነበር። ሱዳን ይህንን ተግባር የፈጸመችው የኢትዮጵያን በውስጥ ጉዳይ መጠመድ እንደ መልካም አጋጣሚ ተጠቅማ ነው ይባላል። በወቅቱም የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን በፓርላማ ሱዳን በኃይል የወረረችው መሬት በማንኛውም መመዘኛ የኢትዮጵያ ግዛት በመሆኑ ይመለሳል በማለት ጠንካራ ንግግር አድርገው ነበር። የሁለቱ ሀገራት ባለስልጣናት በጉዳዩ ላይ በተለያዩ ጊዜያት ተገናኝተው ውይይት አደረጉ ቢባልም ጉዳዩ ግን ዛሬም ድረስ አላበቃም። በትላንትናው በሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባ ላይ በወቅታዊ የሱዳን ቀውስና በሁለቱ ሀገራት ግንኙነት ዙሪያ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ሱዳን በችግር ውስጥ እያለች ኢትዮጵያ የተወሰደባትን መሬት ማስመለስ አትፈልግም ሲሉ ተደምጠዋል።
በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል። ሁለተኛ፣ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር። ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም።
በፌዴራል መንግስትና በትግራይ ኃይሎች መካከል ተፈጥሮ የነበረውን ጦርነት ተከትሎ ሱዳን የኢትዮጵያ ግዛት አካሌ ነው የምትለውን አልፋሽቃ በ2012 ዓ.ም 90% እንደተቆጣጠረች ይነገራል።
ደቡብ አፍሪካዊው የቀድሞ ወሮበላ የሚኒስትርነት ሹመት አገኙ።
ስደተኛ ጠል በሆነ አካሄድ የምርጫ ፉክክራቸውን ሲመሩ የነበሩት የአገሪቱ የአርበኞች ፓርቲ መሪ ጋይቶን ማኬንዚ ሹመት ማግኘት በደቡብ አፍሪካ ባሉ ስደተኞች ላይ ስጋት የሚፈጥር መሆኑ ተመላክቷል። ጽዮን ለይኩን ዝርዝር ዘገባ ይዛለች።
I, Gayton McKenzie, swear, solemnly affirm that I will be faithful to the Republic of South Africa.
የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ የቀድሞ ወሮ በላ የነበረውን ግለሰብ ጋይቶን ማኬንዚን አዲሱ የደቡብ አፍሪካ የስፖርት፣ የጥበብና የባህል ሚኒስቴር አድርገው ሾመዋል። ለአስርተ ዓመታት ደቡብ አፍሪካን በበላይነት የመራው ገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ብቻውን መንግስት ለመመስረት የሚያስችለውን አብላጫ ድምጽ ካጣ በኋላ በተመሰረተው የመድብለ ፓርቲ መንግስት ውስጥ የምርጫውን 2% ድምጽ ያገኘው የሀገሪቱ የአርበኞች ፓርቲ ፕሬዝዳንት ጋይቶን ማኬንዚ የሀገሪቱ የስፖርት፣ የጥበብና የባህል ሚኒስቴር ሆነው ተሹመዋል። ግለሰቡ የምርጫ ክርክራቸውን ስደተኛ ጠል በሆነ አካሄድ ሲመሩ የቆዩ ሲሆን በደቡብ አፍሪካ በሚገኙ ህገወጥ ስደተኞች ላይ ብቻም ሳይሆን ህጋዊ ሰነድ ያላቸው ነዋሪዎች ላይም ጣታቸውን ከመቀሰር ያልቦዘኑ ናቸው። ደቡብ አፍሪካውያን ስራ የላቸውም፣ ነጮች በሚከፍቷቸው የንግድ ድርጅቶች ላይ የሚቀጥሩት የውጭ ሀገር ዜጎችን ነው ሲሉ የሚደመጡት የአርበኞች ህብረት የፖለቲካ ፓርቲ መሪ ጋይተን ማኬንዚ ፓርቲያቸው በሚቆጣጠረው አካባቢዎች በሙሉ ህገወጥ የውጭ ዜጎችን እንደሚያስወግድ ቃል ሲገቡ መቆየታቸውም ተዘግቧል።
We are not only saying illegal foreigners must go. Listen nicely. PA is not only saying, President, that illegal foreigners must go.
በደቡብ አፍሪካ ለስራ የሚመጡ ህጋዊ የውጭ ሀገር ዜጎች በሙሉ ልዩ ክህሎት እንዲኖራቸውና የሕክምና መድህን ይዘው መምጣት አለባቸው ሲሉም ከመንግስት ሆስፒታሎች ነጻ ተጠቃሚ እንዳይሆኑ ማኬንዚ ተናግረዋል። እዚህ መጥተህ ነርስ መሆን አትችልም፣ እዚህ ደቡብ አፍሪካ ውስጥ በሌለንበት ሙያ ልትመጣ ይገባል ሲሉ ደጋፊዎቻቸው በተሰበሰቡበት ሲናገሩም ተደምጠዋል። የፖለቲከኛውን መመረጥ አነጋጋሪ ያደረገው ደግሞ ፖለቲከኛው ያለፉባቸው የህይወት መንገዶች ናቸው። የ50 ዓመቱ ማኬንዚ በወሮበላነት ዘመናቸው ባንክ ከመዝረፍ ጀምሮ በተለያዩ ወንጀሎች ተከሰው ለዓመታት እስር ቤት የቆዩ ሲሆን ከእስር ከተፈቱ በኋላ ግለሰቡ የክለብ ባለቤት በመሆን ኋላም በአነቃቂ ንግግሮች ለመታወቅ ችለዋል። ጋይተን እንደ አውሮፓውያኑ አቆጣጠር ህዳር 30 ቀን 2013 የአርበኞችን ህብረት የፖለቲካ ፓርቲን በማቋቋም የፓርቲው የመጀመሪያ ፕሬዝዳንት በመሆን የፖለቲካ እንቅስቃሴያቸውን ከጀመሩ በኋላ የፖለቲካ ክርክር በመቀስቀስ፣ ውዝግብ በመፍጠርና ትኩረት ለመሳብ ግልጽ ደብዳቤዎችን በመጠቀም ታዋቂ ፖለቲከኛ ሆነዋል። ጋይተን የመሰረቱት ፓርቲ ከ10 ዓመታት በኋላም በዘንድሮ ምርጫ 2% በሀገር አቀፍ ደረጃ እንዲሁም በምዕራብ ኬፕ የአካባቢያዊ አስተዳደር 8% ድምጽ ማግኘት ችሏል። በአብዛኛው የመረጣቸው ማህበረሰብም የደቡብ አፍሪካ 8%ውን ቁጥር የያዙት ከነጭና ከጥቁር የተቀላቀሉት colored የሚባሉት ዜጎች ናቸው። ፖለቲከኛው በምርጫው ስኬታማ ያደረጋቸው ህጋዊ ሰነድ በሌላቸው ስደተኞች ላይ ያነጣጠረ ዘመቻቸው እንደሆነም ዘገባዎች አመላክተዋል። ጋይተን አባሃምቤ ወይንም ልቀቋቸው የሚለውን የዙሉ ቋንቋ መፈክር በመጠቀም ወደ ደቡብ አፍሪካ ለመግባት የሚሞክሩ ሰዎችን ለማባረር ባለመ መልኩ የዚምባብዌን ድንበር መጎብኘታቸውንም ቢቢሲ በዘገባው አስፍሯል። የሀገሪቱ ፕሬዝዳንት ሲሪል ራማፎዛ ጥምር መንግስት ለመመስረት ድርድር በጀመሩበት ወቅት ፖለቲከኛው ምክትላቸው ስደተኞችን የሚመለከተውን የሀገር ውስጥ ጉዳይ ሚኒስቴርነት እንዲመሩ እንደሚፈልጉ በይፋ ተናግረዋል። ቀደም ሲል የነበራቸውን የወሮ በላነት ህይወት በመጥቀስ ከፍተኛ ወንጀሎችን ለመከላከል ከሳቸው በላይ ሰው እንደማይኖር በመግለጽ የፖሊስ ሚኒስትር ሆነው እንዲሾሙ ጠይቀው ነበር። ሆኖም የስፖርት ሚኒስቴር ሆነው ሲሾሙ ብዙም ያልተደናገጡ ሲሆን ይፋዊ ባልሆኑ ድርድሮች ይህንን ሹመት እንደጠየቁም ገልጸዋል። ደቡብ አፍሪካ በፈረንጆቹ 2020 3 ሚሊዮን የሚጠጉ የተለያዩ ሀገራት ዜጎች እንደሚገኙባት ሪፖርቶች ያመላክታሉ። ከነዚያም መካከል ኢትዮጵያውያን ስደተኞች ከ120 ሺህ በላይ ቁጥሮችን ይዘዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ባወጣው የ2023 ሪፖርት ላይም በአጠቃላይ 39 ሺህ በግዳጅ የተፈናቀሉ ኢትዮጵያውያን መኖራቸውን የገለጸ ሲሆን 13,400 ስደተኞችና 25,624 ጥገኝነት ጠያቂዎች መመዝገባቸውም ተነግሯል።
ትራንስፓረንሲ ኢንተርናሽናል የተሰኘው ዓለም አቀፍ ተቋም በ2023 ባወጣው ጥናት ኢትዮጵያ ከፍተኛ የሙስና ስጋት ካለባቸው ሀገራት በ98ኛ ደረጃ ላይ ቢያስቀምጣትም ጠቅላይ ሚኒስትር አብይ አህመድ በትላንትናው የፓርላማ ውሏቸው መንግስታቸው በየትኛውም መንግስታዊ ሙስና ውስጥ ምንም አይነት ተሳትፎ እንደሌለው ተናግረዋል። ይህንን የጠቅላይ ሚኒስትሩ ንግግርና የዓለም አቀፉ ተቋም መረጃ ተንተርሰን ከጣቢያችን የፖለቲካ ጉዳዮች ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል።
ባለፈው ሳምንት የደቡብ ክልል የጸረ ሙስና ኮሚሽን ምክትል ኮሚሽነር ሲናገሩ እንግዲህ በሙስና ወንጀል ተጠርጥረው የሚፈለጉ የነበሩ ግለሰብ እዚህ አዲስ አበባ ላይ ስጋ ቤት ከፍተው ሲያስተዋውቁ መገኘታቸውን የሚገልጽ አስገራሚ ነገር ነግረውን ነበረ። እንግዲህ ይሄ ባለበት ሁኔታ CPI ወይም ደግሞ Corruption Perception Index ኢትዮጵያን ከዓለም 98ኛ ደረጃ ላይ ከፍተኛ ሙስና ካለባቸው ሀገራት መካከል አድርጎ ባስቀመጠበት ሁኔታ በትላንትናው የጠቅላይ ሚኒስትሩ የፓርላማ ውሎ እንግዲህ በመንግስታቸው ላይ ያላቸውን ከፍተኛ እምነት በመግለጽ ሙስና ውስጥ የለንበትም የሚል ነገር ሲናገሩ ሰምተዋል። ውይይታችንን ከመጀመራችን በፊት እስቲ ቪዲዮን ተመልክተን እንመለስ።
መንግስት 100% ከፈለጋችሁ 1 ሚሊዮን% እርግጠኛ ሆኜ የማወራው መንግስታዊ ሌብነት አያካሂድም። ውሸት ነው። የፈለገ ዓለም ተቋም የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም። እኛ የኢትዮጵያን ሀብት አናሸሽም። ለዚህ ነው ከተማችን የምንሰራው። ሲሸሽማ እናውቃለን እኮ ስራ እንዴት እንደነበረ። አንድ ብር መንግስታዊ በሆነ መንገድ redirect አያደርግም። ይሄ መንግስት ያገኛትን ስሙኒ ሁሉ ኢትዮጵያ ውስጥ ያፈሳል። በዚህም ምክንያት ተቃዋሚዎቻችን ስራችንን መደበቅ ሲያቅታቸው ከየት አመጣው ሰሩት ይሉናል። እና መንግስታዊ ሌብነት የለም።
እንግዲህ ዳኒ እንደተከታተል ነው ቀደም ሲል ያነሳናቸው ጉዳዮች አሉ። ጠቅላይ ሚኒስትሩ በትላንትናው የፓርላማ ውሏቸው ያነሷቸውም ጉዳዮች አሉ። ሁለቱን አገናኝተን እንዴት ታየዋል?
አመሰግናለሁ ያብስራ። እንግዲህ ያነሳሃቸው ሁለት ሀሳቦች በተለይም ደግሞ ባለፈው ሳምንት የደቡብ ክልል ምክትል ኮሚሽነር የተናገሩትና የ CPI ወይም ደግሞ Corruption Perception Index የሚለውን ነገር ከጠቅላይ ሚኒስትሩ ንግግርና ሀሳብ ጋር ስናስተያየው የተወሰኑ ጉዳዮች ላይ መናገር እንችላለን። ለምሳሌ በመጀመሪያ Corruption Perception Index የሚባለውን index ስትመለከተው perception ነው ወይም ደግሞ የህዝቡን አስተሳሰብ ነው፣ እሳቤ ነው የሚነግርህ። ህዝቡ እንዴት አድርጎ መንግስቱን ወይም ደግሞ በቢሮዎች ውስጥ በ public sector ውስጥ ያለውን አሰራር እንዴት ይመለከተዋል ነው፣ perception ነው ህዝቡ ማለት ነው።
ህዝቡ ማለት
እንዴት ያስባል የሚለውን ነገር ነው የሚለካል። በተለይ ድርጅቱ አሁን የሰራው index የሚሰራው በተለይ expert ኦችንና የቢዝነስ ሰዎችን ነው interview አድርገው questionnaire በትነው የሚያሰሩ። ስለዚህ የ business sector ኡ public sector ኡ ጋር ያለውን ግንኙነት እንዴት ያየዋል ብለህ ስትል ያ ነጥብ በትክክልም አንዳንድ ቦታዎች ላይ ይገልጻል፣ አንዳንድ ቦታዎች ላይ አይገልጽም። ለምን? Perception ስለሆነ፣ እሳቤ ስለሆነ ማለት እንዴት ነው የምታስበው? አንተ እኔን እንዴት ታስበኛለህ? ስለዚህ አንተ perception ትክክል ሊሆን ይችላል፣ ትክክል ላይሆን ይችላል። ነገር ግን በትክክልም ground ላይ ወርደን ስንመለከት ጠቅላይ ሚኒስትሩ የተናገሩት ንግግር በደንብ አድርገህ ከተመለከትከው ምንድን ነው የሚሉት? እኛ እያሉ ነው የሚናገሩት አይደል? መንግስት በምንም አይነት ሙስና ውስጥ የለበትም ነው የሚሉት። So መንግስት ስንል የትኛውን የመንግስት አካል ነው ምን እሳቸው ያሉት ብለህ ስትል እኔ በግሌ ብትጠይቀኝ እሳቸውንና circle ኣቸው ውስጥ ያለው ለምሳሌ ሚኒስትሮቹ አካባቢ እሳቸው ቁጥጥር የሚያደርጉበት በቀላሉ ሊደርሱበት የሚችሉትን አካባቢ ነው። ነገር ግን ወደ ታችኛው የማህበረሰብ ክፍል ወይም ደግሞ ወደ ታችኛው የመንግስት መዋቅር ወደ ወረዳ፣ ወደ ቀበሌዎች ስትሄድ እዚህ ሀገር ላይ ሙስና serious የሆነ ችግር እንደሆነ በተደጋጋሚ እኛም አንስተነዋል። በተለያዩ ወቅቶች የደረሱንን ቅሬታዎች ተመልክተን አንስተን የተለያዩ ቦታዎች ላይ ፕሮግራምም ሰርተናል። የታችኛው ማህበረሰብ ወደ ቀበሌና ወደ ወረዳዎች ስትሄድ በምንም አይነት መልኩ አሁን አሁን ላይ ያለ ሙስና ወይም ደግሞ ጉቦ ሳትሰጠው የሚንቀሳቀስ ሰው እየጠፋ ነው እስከ ማለት የተደረሰበት አካባቢ አለ። እሳቸው ለምሳሌ ሙስና ከዚህ በፊት እሳቸው ወደ ስልጣን በመጡ ሰዓት፣ ወደ የለውጡ መንግስት በመጣበት ሰዓት የነበሩ መረጃዎችን ስትመለከት በከፍተኛ ሁኔታ የሀገሪቱ ሀብት ወጥቷል ነው አይደል? ከሀገር ወጥቷል ነው፣ ከሀገር ሸሽቷል ነው።
ከሀገር ወጥቷል ነው።
አንደኛው እሳቸው ያሉትና ይሄ ስለ ንብረት ሀብት ማስመለስ ምናምን የሚለው ነገር ያሉት ምንድን ነው? ገበያው ላይ ወይም ደግሞ አየር ላይ የማን እንደሆነ የማናውቀው በቢሊዮን ዶላሮች የሚቆጠር ሀብት ሲንቀሳቀስ አየናል። So እነዛ ሰዎች በአጭር ጊዜ ውስጥ የተፈጠሩ ሀብታሞች ናቸው ማለት ነው። ከየት አመጡት? ከየት ሊያመጡት ይችላሉ? ካልተሰረቀ ካልተዘረፈ ከየት ሊመጣ ይችላል? ስለዚህ በታችኛው ማህበረሰብ ጋር ስትሄድ፣ በታችኛው የአስተዳደር የመንግስት መዋቅር ውስጥ ስትሄድ እንደምንሰማውና ከተለያዩ አካባቢዎችም እንደ ሚዲያ ባደረግነው ማጣራት ያለው ነገር ምንድን ነው? ሙስና በከፍተኛ ሁኔታ አለ። ለዚህ ደግሞ የተለያዩ ምክንያቶችን ልታነሳ ትችላለህ። ነገር ግን እሳቸው ያሉት መንግስታቸውን ለምሳሌ አንድ ሚኒስተር መስሪያ ቤት ስትጠራው ከታችኛው የማህበረሰብ ክፍል ጋር ከዕለት ተዕለት ኑሮ ጋር ያለው ግንኙነት በጣም limit ነው አይደለ? እሱ የሚገናኘው ከተጠሪ ተቋማቶች፣ ከክልሎች፣ ክልሎች ከዞኖች፣ ዞኖች ከወረዳዎች ነው። ወረዳዎችና ቀበሌዎች ናቸው ፕሮግራም እንትን የሚፈጸምባቸው እዛ አካባቢ ላይ ሌብነት፣ ሙስና አንዳንድ ቦታ እንደውም ስትሄድ በግልጽ ነው የሚጠየቀው ገንዘብ አይደል? ይህንን አክል ሀብት ስጠኝ ወይም ደግሞ ይህንን አክል ገንዘብ ስጠኝ እፈጽምልሃለሁ። አንዳንድ ቦታ ላይ እኮ እንደው ከዚህ በፊት ሲወጡ የነበሩ መረጃዎች የሚሉት ምንድን ነው? በግልጽ ነው ይህንን አክል አምጣ እፈጽምልሃለሁ የሚል ነገር አለና የታችኛው አሁንም ለመንግስት ትልቅ serious የሆነ ትልቅ security ምናልባት የሀገሪቱ የ security threat ም ሊሆን ይችላል ሙስና ማለት ነው። ሀገሪቷን በሁሉ ነገር አንቆ የያዘ ነውና ትልቅ ምሬት በታችኛው ማህበረሰባችን የሚነሳበት ጉዳይ እንደሆነ ሊታይ ይችላል። እና ምናልባት ጠቅላይ ሚኒስትሩም አንድ ሰሞን ይደረጋል አይደለ? እዚህ ሀገር ላይ ጸረ ሙስና ይባልና ዘመቻ ይደረግና ሰዎች ይታሰራሉ፣ የሆነ ነገር ይደረጋል፣ ከዛ ይረሳል።
ዘመቻ።
አሁንም ይደረግና ይረሳል። ስለዚህ ይሄ የሙስና ጉዳይ እንደ ሚዲያ እኛ ምን እንትን የምንለው ነገር ምንድን ነው? በጣም ሁሉ ቦታ ላይ የተንሰራፋ ጉዳይ ነው። አንድን ጉዳይ ለማስፈጸም ያለ ገንዘብ ያለ ጉቦ ማለት እንደ ቀበሌው ነው። ለምሳሌ ወረዳ ላይ ስትሄድ የወረዳ ኃላፊዎች ወይም ደግሞ expert ኦች ወይም ደግሞ public sector ውስጥ የሚሰሩ ሰዎች እንደ ወረዳው ነው የሚጠይቁ። ቀበሌ ላይ ስትሄድም የቀበሌ ሙስና አለ። በዛው ልክ እየጨመረ የሚመጣ ነውና ይሄ ነገር አሁንም መንግስት በ serious ሊያዩ ይገባል ነው።
መልካም እንግዲህ ዳኒ፣ ለማብራሪያዎቹ ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ቴሌቲቪ የተባለ የኦንላይን ሲኒማ መተግበሪያ ተመረቀ። በኤግል ላይን ቴክኖሎጂ እና ኢትዮ ቴሌኮም አጋርነት የትም ያልታዩ የሲኒማ ፊልሞችን አካቶ የሚይዝ መተግበሪያ ይፋ ተደርጓል። ቴሌቲቪ በሀገራችን ያለውን ፊልም የመከራየት ልምድ በቴክኖሎጂ በማዘመን ለተገደቡ ቀናት ፊልሞችን ለተመልካች የሚያቀርብ አሰራር እንዳለውም ተመላክቷል። የኤግል ላይን ቴክኖሎጂ ዋና ስራ አስፈጻሚ በሱ ፍቃድ ጌታቸው መተግበሪያው ደህንነቱ የተረጋገጠ screen record ም ሆነ ማውረድ የማይቻልበት ነው ሲሉ ተናግረዋል። ቴሌቲቪ መተግበሪያን ከ Play Store እና ከ App Store ማግኘት የሚቻል ሲሆን በሞባይል ስልክ፣ ላፕቶፕ እና smart TV ለመጠቀም ያስችላልም ተብሏል። ክፍያ ለመፈጸም ለሀገር ውስጥ ደንበኞች በቴሌብር፣ ከሀገር ውጭ ለሚኖሩ ደግሞ በቪዛ፣ ማስተር ካርድ እና አሜሪካን ኤክስፕረስ መፈጸም እንደሚችሉም ተገልጿል። የኢትዮጵያ አየር መንገድ በተለያዩ የአፍሪካ ሀገራት አየር መንገድ ለማቋቋም እየተነጋገረ መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። አየር መንገዱ በቶጎ፣ ማላዊና ዛምቢያ አየር መንገዶች ውስጥ ባለው ድርሻም ውጤታማ እየሆነ መምጣቱ ተገልጿል። ዝርዝር አለን።
የኢትዮጵያ አየር መንገድ ዓለም አቀፍ ተወዳዳሪነቱን ይበልጥ ወደ ላቀ ደረጃ ለማሸጋገር በትጋት እየሰራ ነው ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል። በዚህም በአፍሪካ የተለያዩ ሀገራትን አየር መንገድ ለማቋቋም እየተነጋገረ መሆኑን ገልጸዋል። ለአብነትም ከስዋቲኒ መንግስት ጋር ብሔራዊ አየር መንገዳቸውን ለማቋቋም በቅርቡ መነጋገራቸውን ገልጸዋል። አየር መንገዱ የራሱን የአዋጭነት ጥናት በማድረግ ከበርካታ የአፍሪካ ሀገራት የሚመጡትን ጥያቄዎች ለመመለስ እየሰራ መሆኑን ገልጸዋል።
የስዋዚላንድ መንግስት ተወካዮች በቅርቡ ኢትዮጵያ ውስጥ መጥተው ከኢትዮጵያ አየር መንገድ ጋር በጋራ መስራት እንፈልጋለን የሚል ፍላጎታቸውን ገልጸውልናል። እንግዲህ ያንን እያጠና ነው ያለ ነው። በአጠቃላይ ኢትዮጵያ አየር መንገድን በርካታ መንግስታት እርዱን፣ አየር መንገድ በጋራ እናቋቁም የሚሉ ጥያቄዎች አሁንም እየመጡልን ነው። እስካሁን ድረስ ጥሩ ስኬታማ ስራዎች የሰራ ነው ሶስት ሀገሮች ነው። ቶጎ፣ ማላዊና ዛምቢያ ነው። ግን አይናችንን ከፍተን አሁንም አፍሪካ ውስጥ የበለጡ partnership ለመፍጠር እንፈልጋለን። እያጠናን ነው ያለነው።
አየር መንገዱ በቶጎ፣ ማላዊና ዛምቢያ አየር መንገዶች ውስጥ ባለው ድርሻም ውጤታማ እየሆነ መምጣቱን ዋና ስራ አስፈጻሚው ገልጸዋል። የኢትዮጵያ አየር መንገድ በቅርቡ ከስካይ ትራክስ ዓለም አቀፍ የንግድ ድርጅት የ2024 ምርጡ የአፍሪካ አየር መንገድ ሽልማት ለተከታታይ 7 ዓመታት መውሰዱ ይታወሳል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እንደገለጹት አየር መንገዱ የደንበኞች ፍላጎትን በመከተል አገልግሎቱን ለማላቅ በየጊዜው አዳዲስ አሰራሮችን እንደሚከተል ገልጸዋል። በዚህም ስካይ ትራክስ የኢትዮጵያ አየር መንገድ ደንበኞችን በቃለ መጠይቅና በተለያዩ መንገዶች ዳሰሳ በማድረግ ለ7 ተከታታይ ዓመታት የአፍሪካ ምርጡ አየር መንገድ አድርጎ መሸለሙን ገልጸዋል። በቀጣይም አየር መንገዱ ዓለም አቀፍ ተወዳዳሪነቱን ለማስቀጠል በርካታ ስራዎችን እየሰራ ይገኛል ብለዋል።
ይህ ሽልማት አየር መንገዱን ማኔጅመንቱንም ሰራተኞችንም የበለጠ እንድንሰራ የሚያበረታታን ሽልማት ነው። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ተወዳዳሪ ሆኖ እንዲቀጥል በርካታ ስራዎች እየሰራ ይገኛል።
የኢትዮጵያ አየር መንገድ ባሉት 147 አውሮፕላኖች 136 በላይ ዓለም አቀፍና 22 የአገር ውስጥ መዳረሻዎችን እየሸፈነ ይገኛል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከኃላፊነታቸው ተሰናበቱ። ከቆይታ በኋላ በቤት ሰራተኞች ላይ መሰረት አድርጎ የተለያዩ ማህበራዊ ሁኔታዎችን እንደሚዳስስ የተነገረለት ጀስቲሻ የተሰኘ ፊልም ተመረቀ። በዓለማችን ላይ የቅንጦት መኪና ተብለው በሚሊዮን ዶላር የሚሸጡ መኪኖችን አስመስሎ በሀገር ውስጥ ያመረተው የስራ ፈጣሪ መንግስት ድጋፍ ቢያደርግለት ትልቅ ስራ ለመስራት መዘጋጀቱን ገልጿል። የቢዝነስና ኢኮኖሚ ጉዳይ ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
በበርካታ የከተማዋ ነዋሪዎች ዘንድ የግል መኪና ባለቤት መሆን ቅንጦት መሆኑ ካበቃለት ብዙ ዘመን አስቆጥሯል። ይበልጡኑ ደግሞ በአሁኑ ወቅት በሚታየው የትራንስፖርት እጥረት ምክንያት ከባድ የትራንስፖርት ችግር በየመንገዱ ይታያል። በዝናብና በፀሐይ ወራት ትራንስፖርት ፈላጊው ሕዝብ ረጃጅም ሰልፎችን ሰርቶ የሚያሳፍረውን መኪና በጉጉት መጠበቅ ግዴታ ሆኗል። በድሮ ዘመን መኪና መግዛትን ብዙም ውድ አልነበረም ይባላል። ችግሩ ገንዘቡ በበቂ ሁኔታ አልነበረም። በተለይም በንጉሰ ነገስቱ ዘመን ደመወዝተኛ የሆነ ሰው ለብድር ከመስሪያ ቤት አጽፎ በ3000 አሊያም በ5000 ብር እንደ አቅሙ ዘመን አመጣሽ መኪኖችን ይገዛ እንደነበር በርካቶች ያወጋሉ። በዚህ ዘመን ግን መኪና መግዛት ማለት ከሀብታሞች ተርታ የሚያስመድብ የቅንጦት ንብረት አድርጎታል። በአዲስ አበባ እየተሸጡ ያሉትን ያገለገሉም ሆኑ አዲሶቹ መኪኖች ዋጋቸው የማይቀመስ መሆን የችግሩ አባባሽ መንስኤ ነው። ከ10 ዓመት በፊት በ250 ሺህ ብር ሲሸጥ የነበረው ቪትስ የሚባል መኪና አሁን ላይ ዋጋው ሚሊዮን ተሻግሯል። ይህም የዋጋ ጭማሪው ምን ያህል ከፍ ማለቱን የሚያሳይ ነው። ከዚህ አለፍ ብሎም ደግሞ በስማቸው የቅንጦት መኪና ተብለው የሚጠሩትና በዓለም ላይ ያላቸው ዋጋም ከፍ ያለ ነው የሚባሉት የመኪና አይነቶች በእኛ ሀገር ዋጋቸው ሰማይ ጠቀስ እንደሆነ የሚታወቅ ነው። ይህንን ችግር እፈታለሁ ያለው የስራ ፈጣሪው ሀብታሙ አበራ በዓለም ላይ ውድ የሚባሉ መኪኖች ያላቸውን ዲዛይን የያዘ መኪና በሀገር ውስጥ መስራት መጀመሩን ይናገራል።
ውጭ ላይ ስንመለከት አሁን በእነዚህ ያሉ sport car መኪኖች አሉ። ምሳሌ ብንወስድ ላምቦርጊኒ፣ ቡጋቲ፣ ፓጋኒ የመሳሰሉ መኪኖችን መጥቀስ እንችላለን። ወደ ዋጋቸው ስንሄድ ዋጋ ከ2 ሚሊዮን ዶላር በላይ ናቸው። ስለዚህ ለሀገራችን ወደ ሀገራችን ስንመነዝረው በጣም ብዙ ነው። እነሱ መኪኖች አሁን እናስገባ ብንል ያለውን ምንዛሬም ያው ታውቁታላችሁ። ስለዚህ በጣም ብዙ ብር ይጠይቀናል ማለት ነው። ነገር ግን እኛ ሀገር ላይ ከነሱ እኩል የተወሰነ የሚቀራረቡ መኪኖችን መስራት ማምረት እንችላለን። አሁን ባለው ደረጃ ማለት ነው። እዛ ሀገር ላይ ያለውን እዚህ ሀገር ላይ ማምጣት እንችላለን ነው። ባነሰ ዋጋ፣ ጥሩ ነገሩ ባነሰው ዋጋ ነው። እዛ ሀገር ላይ እንዳልኩ ነው ከ2 ሚሊዮን ዶላር በላይ ነው። እኛ ሀገር ደግሞ ለተጠቃሚው ከዛ በታች ማቅረብ እንችላለን ማለት ነው። ይሄ መኪና ዋጋ አልወጣልለትም፣ ምክንያቱም sample ነው። ከዚህ ሀሳቦችን እየሰበሰብን ያለ ነው። ነገር ግን በስፋት ለማምረት ሂደት ላይ ያለ ነው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በሀገራችን ያለው የትራንስፖርት ችግር እጅግ አሳሳቢ ደረጃ መድረሱን በገለጹበት በፓርላማ ንግግራቸው የግል መኪና ያላቸው ሰዎችም በትራንስፖርት አገልግሎት መሰማራት የሚችሉበት አማራጭ እንዳለም አስታውቀዋል። በሌላ በኩል በሀገራችን ያለው የመኪና ችግርን ለመፍታት አምራች ዘርፉ በታዳሽ ኃይል የሚሰሩ በሀገር ውስጥ የሚመረቱ መኪኖችን እንዲያመርት በማበረታታትና በተመጣጣኝ ዋጋ ለሕዝብ በማቅረብ ችግሩ እንዲፈታ መስራት እንዳለበትም የሚናገሩ የዘርፉ ባለሙያዎች አሉ። ሀብታሙ እንደሚለው የፋይናንስ ችግሩ ከተቀረፈና በጋራ መስራት የሚችልበት እድል ቢፈጠር በብዛት ለማምረት ዝግጁ መሆኑን ይናገራል።
እነዚህ መኪኖች በደንብ search አደረግ ነበረ፣ በደንብ አይ ነበረ። ነገር ግን እነዚህ መኪኖች ወደኛ ሀገር ላይ ቢመጡ የሚለውን በደንብ ጥናት አድርገን ነበረ። ተፈላጊነት በደንብ አላቸው። ይሄ መኪና ሲሰራ ብዙ ባለሀብቶች አይተው ነበረ። ነገር ግን እኛ እንወስዳለን የሚል ሁሉ ፍክክር ውስጥ ነበረ። ስለዚህ በደንብ ጥራቱን ጠብቆ ከተሰራ ተቀባይነቱ በደንብ ይኖረዋል። ጥራቱን ጠበቀ ሲባል ሊያሟላቸው የሚገቡ ነገሮች አሉ። ለምሳሌ mechanical part ላይ በደንብ control አድርጎ እንዲሄድ፣ አደጋን እንዳይፈጥር፣ ከአደጋ በተቻለ መጠን ለመራቅ የተገጠሙ system ኦች አሉት። Shock absorber፣ ከፍ ያሉ shock absorber ኦች፣ አቅማቸው ከፍ ያለ shock absorber ኦች ተጠቅመናል። Spring ኦች አሉ። Spring ኦች በብዛትም ብዙ ናቸው። አገልግሎታቸውን በዛው ልክ ነው። አንዱ accident ቢያጋጥመው አንዱ መጠባበቂያ ይሆናል። ስለዚህ በተቻለ መጠን accident ን ለማራቅ እንሞክራለን ማለት ነው። ያ ነው የበለጠ ሊያስወድደው የሚችለው ማለት ነው። ስለዚህ ህብረተሰቡ በደንብ ይጠቀማል ብለን እናስባለን።
በከፍተኛ የውጭ ምንዛሪ ተገዝተው ወደ ሀገር ውስጥ የሚገቡ መኪኖች በእንደዚህ አይነት የፈጠራ ውጤቶችን በመተካት የውጭ ምንዛሬን ማዳን እንደሚቻልም ይታመናል።
አሁን ደግሞ የፕሮግራም መልእክት ተከታትለን እንመለስ።
ይሄ ቤት መጀመሪያ ሲሰራ የአፄ ምኒልክ ለልጃቸው ለልዕልት ዘውዲቱ ጋብቻ ከደጃች ውቤ አጥናፍ ጋር ለጋብቻ ይሄ ቤት ለጫጉላ የተሰጠ ነው። ከዚህ ቀጥሎ ያለው የደጃች ውቤ መኖሪያ ነው። ማንኛውንም አይነት ሊጠየቅ የሚገባውን የባህል ምግብ ቤታችን አሟልቶ ይገኛል።
አካባቢዎች እየፈረሱ ይገኛሉ። በተለይ ወደዚህ ወደ ፒያሳ፣ ወደ ጊዮርጊስ አካባቢ ብዙ ቦታዎች ተነስተዋል። እስኪ ይሄ አካባቢ የሚነሳል ወይ የሚል ስጋት አለን፣ ሀሳብ አለን።
ይሄ የፈረንጅ ምግብ የለም እዚህ ቤት፣ ሙሉ ያለው የሀገር ባህል ምግብ ነው። እየተጫወች ስለምጠጪ በጣም ይጠጣል።
አረ ጨዋታም ባይኖር ጠጅ ይጠጣል።
ቀደም ሲል የተመለከታችሁት የፕሮግራም ቅንጭብ ከእሁድ መዝናኛ ዝግጅቶቻችን አንዱ የሆነው ፍታ ፕሮግራማችን ነው። የዚህን ሳምንት ሙሉ ዝግጅት በመጪው እሁድ ከቀኑ 6 ሰዓት ጀምሮ እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። በቤት ሰራተኞች ዙሪያ የተዘጋጀ የሕግ አሰራር ባለመኖሩ ሊከሰቱ የሚችሉ ችግሮችን የሚዳስስና አሰራሩ የሕግ ማዕቀፍ እንዲኖረው የሚጠቁም ስለመሆኑ የተነገረለት ጀስቲሻ ፊልም ተመርቋል። የባህልና ኪነ ጥበብ ዘጋቢያችን ዮርዳኖስ አበበ ያዘጋጀችውን ባልደረባችን ሜሎና ካሴት አቀርበዋለች።
የተለያዩ የፊልምና የኪነ ጥበብ ስራዎችን እንደሚያዘጋጅ የተነገረለት ይሁን ኢንተርቴንመንት ከኢትዮጵያ የሕግ ባለሙያ ሴቶች ማህበር ጋር በመተባበር ያዘጋጀው ጄስቲሻ የተሰኘ ፊልም ተመርቋል። የጄስቲሻ ፊልም ጸሐፊና አዘጋጅ በአርትስ ቲቪ ተላልፈው ተወዳጅነትን ካተረፉ ተከታታይ ድራማዎች መካከል ቀዳሚውን ቦታ የሚይዘው የእረኛዬ ድራማ አዘጋጅ እንዲሁም በርካታ የሲኒማ ፊልሞችን በመጻፍና በማዘጋጀት የምትታወቀው ቅድስት ይልማ ስትሆን አንጋፋዋ የጥበብ ባለሙያ አዜብ ወርቁ የፊልሙን ጽሑፍ በማዘጋጀት ተሳትፋበታለች። በርካታ ጥናቶች ተደርገውበት እንደ አገር ትኩረት ሊሰጠው የሚገባን ጉዳይ በፊልም ይዘት ይዞ መቅረብ የቻለ ስለመሆኑ የተነገረለት ጄስቲሻ ፊልም እድለ ወርቅ ጣሰው፣ ድርብ ወርቅ ሰይፉ፣ ህሌና ተስፋይና ሌሎችም አንጋፋና ወጣት ተዋናዮች ተሳትፈውበታል። የፊልሙን ጽሑፍ በማዘጋጀት ተሳታፊ የሆነችው የፊልም ባለሙያ አዜብ ወርቁ ይህ ፊልም በቤት ሰራተኞች ዙሪያ የተዘጋጀ የሕግ አሰራር ባለመኖሩ ሊከሰቱ የሚችሉ ችግሮችን የሚዳስስና አሰራሩ የሕግ ማዕቀፍ እንዲኖረው የሚጠቁም መሆኑን ገልጻለች።
በዋናነት ስለ ሕግ ነው። የቤት ሰራተኞችን በተመለከተ የቤት ሰራተኛና አሰሪ፣ የቤት ሰራተኛና የቤት ውስጥ አሰሪዎችን በተመለከተ ሕግ የለም እስከ ዛሬ ድረስ ማለት ነው በኢትዮጵያ ውስጥ። እና ያ ሕግ አለመኖሩ የፈጠራቸው በርካታ ክፍተቶች አሉ። በሰራተኞች ላይም የሚደርስ የመብት ጥሰት አለ። እንደገና በአሰሪዎች ላይም ደግሞ እና በቤት ላይም የሚፈጠርም የተለያዩ ነገሮች አሉ። ለዚህ ሁሉ ነገር ግን የህግ ማዕቀፍ ያስፈልጋል። ያ የህግ ማዕቀፍ አለመኖር በጣም ያስገርማል። ምክንያቱም እያንዳንዳችን በየቤታችን ሁልጊዜ የምንኖረው ቤተሰባችንን ስናስተዳድር፣ ወጥተን ሰርተን ስንገባ፣ እነዛን ነገሮች በሙሉ ስናደርግ እንግዲህ ቤት ውስጥ አጋዦች ሲኖሩን ነው አይደለ? ስለዚህ እነሱንም የእነሱ መብት የሚጠበቅበት፣ ግዴታቸውንም የሚያውቁበት፣ እንደገና ደግሞ የቤት ውስጥ ደግሞ ልጆቻችን ነው አለ ጥለን ብዙ ጊዜ የምንወጣው፣ እነሱንም ደግሞ ኃላፊነት ስትሰጪ እንግዲህ ከግዴታ ጋር ነው አይደለ የሚሆነው። ያ የሚተዳደርበት ምንም አይነት የህግ ማዕቀፍ የለም። ይሄ ትልቅ ክፍተት ነው። ይሄ ትልቅ እንደው አይን መጨፈን ነው እና ያ ትክክል አይደለም በሚል ነው እንግዲህ ይህንን ነገር ሀሳቡን ተነስቶ እንዲሰራ የተፈለገ።
በተጨማሪም በፊልሙ ላይ የመሪ ገጸ ባህሪያትን ወክለው የተሳተፉት ተዋናዮች በስራቸው ማስተላለፍ ስለፈለጉት ሀሳብ እንዲሁም አጠቃላይ የፊልሙን ይዘት በሚመለከት ከጣቢያችን ጋር ቆይታ አድርገዋል።
እውነት ለመናገር ይሄ ትልቁን የህይወት ቦታ የሚይዝ፣ የቤት ሰራተኞች ማለት የቤተሰብ አካል፣ የአንድን ቤት ቀንበር የሚሸከሙ፣ ብዙውን ነገራችንን እኛ ደጅ ሰርተን እንድንገባ እነሱ ቤታችንን ቀጥ አድርገው የሚይዙልን፣ በዛ ዙሪያ የሚያጠነጥን ግሩም የሆነ ፊልም ነው እውነት ለመናገር። እና ለማህበረሰቡ ትልቅ ትልቅ ስራ ይዘን መጥተናል ብዬ ነው ማስበው። ከመልእክቱም አንጻር መልእክቱ ቆንጆ ስለሆነ ብዙ ጊዜ እንኖረዋለን ግን አናየውም። ክፍተትም ቢሆን ችግርም ቢሆን አንዳንዴ ቅርብሽ ሆኖ ማየት የማትችያቸው እሱን ችግር ነው የሚነቅስ፣ እዛ ዙሪያ ላይ የሚያጠነጥን ፊልም ነው።
እኔ የሚያሳስበኝ የነበረው ያው ጎበዝ ጎበዝ ጸሐፊያን በጣም አለች የምንላት ምርጥ አዘጋጅ በመሆኗ ነው እንጂ እንደዚህ አይነት ነገሮች ሲሰሩ ጥናታዊ ፊልም ነው ይዘቱና እንዳይደርቅና ሰው message ኡም ሳያገኘው እንዳያልፍ የሚል ስጋት ነበረብኝ። ግን ከዛ አልፎ በጣም ውበቱ ሰው entertained ሆኖ ግን ቁም ነገሩንም ሳያጣ የሚያልፍበት ሆኗል እና በጣም አሪፍ ነው። በዛ ደስተኛ ነኝ በጣም።
በሰራተኛ ላይ ያለን ግንዛቤ፣ ያለን አመለካከት በጣም አናሳ ነው ብዬ ነው የማስበው። እና ከህግ አንጻርም ብዙዎቻችን አናይም። እንደው ድንገት ዝም ብለን ተነስተን ነው የሆነን ሰውን ወደ ቤታችን የምናመጣው፣ ስራውን ማሰራታችን እንጂ ያን ሰው በምን አይነት መልኩ ነው ቤታችን አምጥተን የምናስተናግደው፣ ወይም ምን አይነት ሰው ነው ቤታችን የምናመጣው፣ ምን ሰርቶ ይሄዳል ቤታችን፣ ወይም ምንድን ነው ለልጆቻችን ሊያስተምር የሚችለው ያ ሰው የሚለውን ነገር ብዙ ጊዜ ትኩረት አንሰጥም። እና ጀስቲሺያ ፊልም በተለይ አሁን በሰራተኛ ማህበራዊ ጉዳይ ወይም በአሰሪና በሰራተኛ፣ በቀጣሪና በተቀጣሪ ዙሪያ ላይ ያለውን ነገር በደንብ በስፋት ግንዛቤ ይሰጣል ብዬ ነው የማስበው።
ጄስቲሻ ፊልም አብዛኛውን የማህበረሰብ ክፍል የሚመለከት ይዘት ያለው በመሆኑ ለሁሉም የፊልም ተመልካቾች የግብዣ ጥሪ ቀርቧል።
ለእኔ እዚህ መሆን በጣም ከባድ ነው። አልቻልኩትም።
የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማጠቃለላችን በፊት አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪሞን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውንም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።